የእንግሊዝ ፕሪምየር ሊግ የሚጀምራቸው አዳዲስ ጉዳዮችና ክብረ ወሰን ለማሻሻል የተዘጋጀው ጄምስ ሚልነር። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በእግር ኳሳዊ መረጃዎች ወደ እናንተ ሊደርስ ነው። በዚህም የእንግሊዝ ፕሪምየር ሊግ በመጪው የውድድር ዘመን የሚጀምራቸውን አዳዲስ ሕጎች እንዲሁም ክብረ ወሰን ለማሻሻል የተዘጋጀውን ጄምስ ሚልነርን እንቃኛለን። የ2025/26 የእንግሊዝ ፕሪምየር ሊግ በመጪው አርብ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ ይጀምራል። በአዲሱ የውድድር ዓመት አዳዲስ ሕጎችም ተግባራዊ የሚደረጉ ይሆናል። ክብረ ወሰን ለማሻሻል የተዘጋጀው ጄምስ ሚልነር። ክብረ ወሰን ለማሻሻል የተዘጋጀው ጄምስ ሚልነር። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በእግር ኳሳዊ መረጃዎች ወደ እናንተ ሊደርስ ነው። በዚህም የእንግሊዝ ፕሪምየር ሊግ በመጪው የውድድር ዘመን የሚጀምራቸውን አዳዲስ ሕጎች እንዲሁም ክብረ ወሰን ለማሻሻል የተዘጋጀውን ጄምስ ሚልነርን እንቃኛለን። የ2025/26 የእንግሊዝ ፕሪምየር ሊግ በመጪው አርብ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ ይጀምራል። በአዲሱ የውድድር ዓመት አዳዲስ ሕጎችም ተግባራዊ የሚደረጉ ይሆናል። አዲስ ኳስ። ባለፉት 25 ዓመታት የናይክን ኳስ ሲጠቀም የነበረው የእንግሊዝ ፕሪምየር ሊግ አርብ በሚጀምረው ውድድር አዲሱን የፑማ ኳስ የሚጠቀም ይሆናል። የፑማ ምርት የሆነው ኳስ ባለፈው የውድድር ዓመት መጠናቀቂያ ላይ መተዋወቁ ይታወሳል። አርሰናል ከኒውካስል ባደረገ ሌላኛው በፕሪሚየር ሊጉ የሚታየው ጉዳይ ደግሞ የኦፍሳይድ ቴክኖሎጂ ይሆናል። Semi automated offside technology ይባላል። ፕሪሚየር ሊጉ እጅግ አሻሚ የሆኑ ከጨዋታ ውጭ እንቅስቃሴዎችን ለመለየት ከአሁን በፊት ያልተገበረውን semi automated offside technology ተግባራዊ የሚያደርግ ይሆናል። በምስል የታገዘ ዳኝነት ወይም VAR ብቻ መወሰን የማይቻሉ አሻሚ የሆኑ እንቅስቃሴዎችን ለመለየት semi automated offside technology ይተገበራል። ሌላኛው ጉዳይ ደግሞ የግብ ጠባቂ 8 ሰከንድ ህግ ነው። በጨዋታ መካከል የሚፈጠሩ መቆራረጦችን ለመቀነስ ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ማቆየት እንደሌለባቸው ሊጉ ይፋ አድርጓል። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ካቆዩ ዳኞች የማዕዘን ምትና የማስጠንቀቂያ ካርድ የመስጠት ኃላፊነት ተሰጥቷቸዋል። ሌላኛው የፕሪሚየር ሊጉ አዲስ ጉዳይ የዋና ዳኞች ገለጻ ነው። ዋና ዳኞች በምስል የታገዘ ዳኝነት ወይም VAR ን ተጠቅመው ያሳለፏቸውን ውሳኔዎች በስታዲየም ለሚገኙ ተመልካቾችና በቀጥታ ስርጭት ለሚከታተሉ ሁሉ ግልጽ የሚያደርጉበት ነው። ዳኞቹ ላሳለፉት ውሳኔ ምክንያታቸውን እንዲገልጹ የሚያደርገው በጨዋታ ላይ የሚፈጠሩ ሁነቶችን በተመለከተ ግልጽነትን ለመፍጠር መሆኑንም ይፋ ተደርጓል። የዳኞች ገለጻ ባለፈው ዓመት የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ላይ ተግባራዊ መደረጉም ይታወሳል። አሁን ደግሞ ክብረ ወሰን ለማሻሻል የተዘጋጀውን ጄምስ ሚልነርን እንቃኛለን። እንግሊዛዊው የ39 ዓመቱ ተጫዋች ጄምስ ሚልነር በእንግሊዝ ፕሪምየር ሊግ ለዓመታት ተይዞ የነበረውን ብዙ ጨዋታ በሊጉ የመጫወት ክብረ ወሰን ለማሻሻልና 24ኛ ውድድር ዓመቱን ሊጀምር ተዘጋጅቷል። ብዙዎች እድሜያቸው 30 ሲሻገር በሊጉ ለመቆየትና በሊጉ ክለቦችም የመፈለግ እድላቸው በጣም ዝቅተኛ ነው። የተለየ ምርጥ እንቅስቃሴ የሚያሳዩ ተጫዋቾችን ካልሆነ በቀር ክለቦች እድሜያቸው 30 የተሻገረ ተጫዋቾችን የማቆየት ብዙ ፍላጎት የላቸውም። አሁን በሊጉ እድሜያቸው 30 ተሻግሮ እየተጫወቱ ከሚገኙ ተጫዋቾች መካከል እንግሊዛዊው የ39 ዓመቱ የብራይተኑ ተጫዋች ጄምስ ሚልነር ይጠቀሳል። ጄምስ ሚልነር በሊቨርፑል በነበረው ቆይታ የአውሮፓ ቻምፒየንስ ሊግና የእንግሊዝ ፕሪምየር ሊግን ጨምሮ የተለያዩ ዋንጫዎችን አሳክቷል። ሚልነር በአዲሱ የውድድር ዘመን በሊጉ 16 ጨዋታዎችን ማድረግ ከቻለ ለዓመታት በእንግሊዛዊ ጋሬዝ ባሪ ተይዞ የነበረውን ብዙ ጨዋታ በሊጉ የመጫወት ክብረ ወሰን የግሉ ያደርጋል። ጋሬዝ ባሪ በሊጉ 653 ጨዋታዎችን በማድረግ ለዓመታት ክብረ ወሰንን ይዞ ቆይቷል። ጋሬዝ ባሪ በሊጉ ለማንቸስተር ሲቲ፣ አስቶን ቪላ፣ ኤቨርተን እና ዌስት ብሮሚች አልቢዮን ተጫውቶ ማሳለፉ ይታወሳል። 638 የሊግ ጨዋታዎችን እስካሁን ድረስ ያደረገው ጄምስ ሚልነር አርብ በሚጀምረው የውድድር ዓመት 16 ጨዋታዎችን ማድረግ ከቻለ ክብረ ወሰኑን በማሻሻል በእንግሊዝ ፕሪምየር ሊግ ብዙ ጨዋታዎችን ያደረገ ቀዳሚው ተጫዋች ይሆናል። በሊጉ ታሪክ ጋሬዝ ባሪ 653፣ ጄምስ ሚልነር 638፣ ሪያን ጊግስ 632፣ ፍራንክ ላምፓርድ 609፣ ዴቪድ ጄምስ 572 ጨዋታዎችን በማድረግ ከ1 እስከ 5 ድረስ ያለውን ደረጃ ይዘዋል። 24ኛ የውድድር ዘመኑን በፕሮፌሽናል የእግር ኳስ ሕይወቱ የሚጀምረው ሚልነር ለሊቨርፑል፣ ማንቸስተር ሲቲ፣ ሊድስ ዩናይትድ፣ ኒውካስል ዩናይትድ፣ አስቶን ቪላ አሁን ደግሞ ለብራይተን እየተጫወተ ይገኛል። ሚልነር አዲሱን የውድድር ዓመት ብራይተንን በሜዳው ከፉልሃም ጋር በሚያደርገው ጨዋታ ይጀምራል። የብራይተኑ ተጫዋች ጄምስ ሚልነር የቀድሞ የቡድን አጋሩን ዲያጎ ጆታን ለማሰብ በ2025/26 የውድድር ዓመት 20 ቁጥር ማሊያን ይለብሳል። ለዲያጎ ጆታ ክብርና መታሰቢያ የማሊያ ቁጥሩን ወደ 20 የቀየረው ሚልነር ከዲያጎ ጆታ ጎን ተሰልፎ መጫወት በመቻሉ ደስተኛ መሆኑንም ተናግሯል።
በመጨረሻም አጫጭር መረጃዎች እናያለን። የአውሮፓ እግር ኳስ ማህበር የክለቦች ደረጃን ይፋ ሲያደርግ ሪያል ማድሪድ ቀዳሚ ሆኗል። ባየር ሙኒክ፣ ኢንተር ሚላን፣ ማንቸስተር ሲቲ፣ ሊቨርፑል፣ ፒኤስጂ፣ ሌቨርኩሰን፣ ዶርትመንድ፣ ባርሴሎና እና ሮማ እስከ 10ኛ ያለውን ደረጃ ይዘዋል። ሪቪል ስፖርት እንዳስነበበው ደግሞ ባርሴሎና ቤንጃሚን ሼሽኮን የማስፈረም ፍላጎት ነበረው። ተጫዋቹ ዕድሜው የገፋውን የሮበርት ሌቫንዶስኪ ተተኪ ማድረግ ይፈልግ እንደነበር ተገልጿል። ቤንጃሚን ሼሽኮ ለማንቸስተር ዩናይትድ ለመጫወት መፈረሙ ይታወቃል። ሊቨርፑል ጣሊያናዊ ወጣት ተከላካይ ጆቫኒ ሊዮኒን ለማዘዋወር ከፓርማ ጋር ድርድር አድርጓል። ድርድሩ ጥሩ ደረጃ ላይ እንደሚገኝ ተገልጿል። የ18 ዓመቱ ተስፈኛ ተጫዋች በአርኔ ስሎት ቡድን ውስጥ ወዲያውኑ እንደሚካተት ይጠበቃል ሲል ስካይ ስፖርት ዘግቧል። በሌላ ዜና ሊቨርፑል አሌክዛንደር አይዛክንና ማርክ ጉሂን ለማስፈረም ጥረት እያደረገ መሆኑን ቢቢሲ አስነብቧል። ቼልሲ በዶናሩማ ላይ ፍላጎት አለው የሚለውን ግምት አስተባብሏል። ክለቡ በቀጣይ የውድድር ዘመን በሮበርት ሳንቼዝ እንደሚቀጥልና ፊሊፕ ጆርገንሰንን እንደ አማራጭ እንደሚያቆይ ስካይ ስፖርት ነው ያስነበበው። የቀድሞ የኤቨርተን አጥቂ ዶሚኒክ ካልቨርት ሌዊን በነፃ ዝውውር አዲስ ወደ ፕሪምየር ሊጉ ላደገው ሊድስ ዩናይትድ ለመጫወት ተስማምቷል። የሕክምና ምርመራ ለማድረግ በዝግጅት ላይ እንደሚገኝ ቶክ ስፖርት ጽፏል። እንደ ቢቢሲ ዘገባ ኒውካስል ዩናይትድ የአስቶን ቪላውን የመሃል ሜዳ ተጫዋች ጃኮብ ራምሴን ለማዘዋወር ድርድር ላይ ይገኛል። ተጫዋቹ በቀጣይ 24 ሰዓታት ውስጥ ከክለቡ ጋር ወሳኝ ውይይት ያደርጋል ተብሎ ይጠበቃል። ውድ ተመልካቾች፣ ከፉትቦል ማዕድ በፕሪምየር ሊጉ ወቅታዊ ጉዳዮች እንዲሁም አዳዲስ መረጃዎች ዙሪያ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።